የማይታመን የአውሮፓ ሻምፒዮንስ ሊግ ምሽት፣ የካታላኑ ባርሳ ከ4-2 መመራት 5-4 ያሸነፈበት፣ የማንቸስተር ዩናይትዱ አሰልጣኝ ሩበን አሞሪም በንዴት ማልቀሳቸው የተሰማበት፣ አሌሃንድሮ ጋርናቾ ማንቸስተር ዩናይትድን ሊለቅ ከጫፍ የደረሰበት፣ አርሰናል በዝውውሩ አዳዲስ መረጃዎች የተሰሙበት እጅግ ወሳኝ ዕለት ነበረ። ሰላም ጤና ይስጥልኝ ውድ አድማጭ ተመልካቾች፣ የአብርሃም ፍቅሬ ነኝ። ከኔ ጋር በቀጣይ ደቂቃ ቆይታ ስታደርጉ አዳዲስ የዝውውር እንደዚሁም የውጤት መረጃዎችን ትሰማላችሁ። ለቻናሌ አዲስ የሆናችሁ የደውል ምልክቷን መጫን አትርሱ። አብራችሁን ቆዩ። እጅግ ጣፋጭ የሆኑ የአውሮፓ ሻምፒዮንስ ሊግ ምሽቶች ትላንትና በርካታ ውጤቶችን አስመልክተውናል። የእንግሊዝ ፕሪምየር ሊጉ ሊቨርፑል ወደ ቀጣይ ዙር መቀላቀሉን ያረጋገጠበት፣ 2-1 በአንፊልድ ሮድ ሊልን ድል ያደረገበት፣ ሞሐመድ ሳላህ 50ኛ የአውሮፓ መድረክ ግቡን ያስቆጠረበት፣ አርኔ ስሎት አሁንም በሊጉም በሻምፒዮንስ ሊጉም በመሪነታቸው የቀጠሉበት እጅግ ድንቅ የአውሮፓ ሻምፒዮንስ ሊግ ምሽት። ሌላኛው እጅግ አጓጊ የነበረው የብሉ ግራናዎቹ ባርሴሎናዎች ከፖርቹጋሉ ቤኔፊካ የነበረው ጨዋታ የበርካቶችን ትኩረት የሳበ ዘጠኝ ግቦች የተቆጠሩበት ጨዋታ ነበረ። ባርሴሎና እንግዲህ 4-2 ሲመራ ጨዋታው አበቃ፣ ተሸነፈ ተብሎ የተደመደመበት ነበረ። ነገር ግን እጅግ በአስደናቂ ሁኔታ አሰልጣኝ ሃንሲ ፍሊክ እንግዲህ ባደረጉት ቅያሪ ጨዋታው ተቀይሮ ባርሴሎና ከ4-2 ተመሪነት ወደ 5-4 አሸናፊነት የመጨረሻ ደቂቃ ጣፋጭ ትዕይንቶችን የተመለከትንበት እጅግ ድንቅ የአውሮፓ ሻምፒዮንስ ሊግ ምሽት ነበረ። በጨዋታው እንግዲህ እጅግ ድንቅ አቋም ላይ የነበረው ራፊኒያ በ96ኛው ደቂቃ ባስቆጠራት ግብ ነው ባርሴሎና ማሸነፍ የቻለው። በዚህም እንግዲህ ባርሴሎና በሻምፒዮንስ ሊጉ እጅግ አስደናቂ ጊዜን እያሳለፈ ነው። ሁለተኛ በመሆን እንግዲህ ቀጣዩን ዙር መቀላቀሉን አረጋግጧል ማለት ነው። የአውሮፓ ሻምፒዮንስ ሊግ ዛሬ ሲመለስ መድፈኞቹ በአውሮፓ ሻምፒዮንስ ሊግ ጥሩ ግስጋሴ ያደረጉ እንደሆነ ይታወቃል። በሜዳቸውና በደጋፊያቸው ፊት ዳይናሞ ዛግሬብን ያስተናግዳሉ። ለመድፈኞቹ ዛሬ ወሳኝ ደስ ደስ የሚሉ መረጃዎች ተሰምተዋል። ከነዚህ መረጃዎች ውስጥም እንግዲህ አርሰናል ተጫዋቾቹ ከጉዳት መመለሳቸውን ሚኬል አርቴታ ትላንትና ከጋዜጠኞች ጋር በነበራቸው ቆይታ አረጋግጠዋል። አሰልጣኝ ሚኬል አርቴታ እንደተናገሩት ከሆነ በጉዳት ላይ የነበሩት ተጫዋቾች ኢታን ንዋኔሪ እና ሪካርዶ ካላፊዮሪ ወደ ሜዳ መመለሳቸውን ሚኬል አርቴታ አረጋግጠዋል። ሁለቱም ተጫዋቾች በሻምፒዮንስ ሊግ ከዲናሞ ዛግሬብ ጋር ለሚደረገው ጨዋታ ዝግጁ መሆናቸውን እንግዲህ ስፓኒያርዱ አሰልጣኝ ሚኬል አርቴታ አረጋግጠዋል። አሰልጣኝ ሚኬል አርቴታ አክለውም ዊሊያም ሳሊባ ወደ ሜዳ ለመመለስ መቃረቡን ተናግረዋል። በርካቶች እንግዲህ የአርሰናል ደጋፊዎች በተለይም የዊሊያም ሳሊባ ጉዳት እጅግ አሳስቧቸው ነበረ። አሰልጣኙ ግን ዊሊያም ሳሊባ ከበድ ያለ ጉዳት አልነበረም የገጠመው፣ ስለዚህ ወደ ጨዋታ ለመመለስ ተቃርቧል ሲሉ፣ ነገር ግን የሻምፒዮንስ ሊጉ ጨዋታ ይፈጥንበታል፣ አይሰለፍም ሲሉ የተናገሩ ሲሆን አርሰናል ከ12 ቀናት በኋላ ከማንቸስተር ሲቲ ጋር ለሚያደርገው ጨዋታ ግን እንደሚደርስ ነው ያረጋገጡት ማለት ነው። በአውሮፓ ሻምፒዮንስ ሊግ ዛሬ እጅግ ተጠባቂ ጨዋታ በፔፕ ጋርዲዮላና በልብ ወዳጅ ጓደኛቸው ሉዊስ ኤንሪኬ በማንቸስተር ሲቲና በፓሪስ ሴን ዠርሜን መካከል ይደረጋል። ይህ ጨዋታ እንግዲህ እጅግ ተጠባቂ የአውሮፓ ሻምፒዮንስ ሊግ የዕለቱ ትልቅ ጨዋታ ነው። ስለዚህ በነገራችን ላይ ከ12 ቀናት በኋላ አርሰናልና ማንቸስተር ሲቲ በእንግሊዝ ፕሪሚየር ሊግ ይገናኛሉ። ከዛ ቀድሞ እንግዲህ ዛሬ ማንቸስተር ሲቲ ወደ ፈረንሳይ ፓሪስ አቅንቶ ፔጄን ይገጥማል። ማንቸስተር ሲቲ በርካታ ተጫዋቾችን አስፈርሟል። ዛሬ በአሰላለፉ ላይ ይጠቀማቸዋል ተብሎ ይጠበቃል። እነ ኦማር ማርሙሽን ጨምሮ እነ ኩሳኖቭን በሜዳ ላይ ልንመለከታቸው እንችላለን። ማንቸስተር ሲቲ ሌሎቹ ተጫዋቾቹ ሉዊስ ዲያዝ እና ጆን ስቶንስ ከጉዳት እንደተመለሱለት ተሰምቷል። ይህም እንግዲህ ለአሰልጣኝ ፔፕ ጋርዲዮላ እጅግ አስደሳች መረጃ ነው። ምክንያቱም ቡድናቸው ወደ አሸናፊነት እየተመለሰ ነው። ታዲያ የተጫዋቾች ከጉዳት መመለስ ደግሞ ሲታከልበት ማንቸስተር ሲቲ ወደ ጥሩ አቋሙ ይመለሳል ለማለት የሚያስደፍሩ ነገሮች እንግዲህ ከውሃ ሰማዮቹ ቤት እየተሰሙ ነው ማለት ነው። ስለ አርሰናል የዝውውር መረጃ፣ የወልቭሱ የፊት ለፊት መስመር አጥቂ ኩንሃ ከወልቭስ ጋር ውሉን ለማራዘም እንዳልተስማማ የውስጥ መረጃዎች እንዳሉት ዘ አትሌቲክስ ነው ያስነበበው። ታዲያ ኩንሃን ቼልሲን ጨምሮ አርሰናል በተለይ በጣም ጥብቅ ፈላጊው ነው። ስለዚህ ምናልባትም መድፈኞቹ በዚህ የጥር የዝውውር መስኮት ኩንሃን ሊያገኙት ይችላሉ የሚሉ መረጃዎች እየወጡ ነው። ኩንሃ እንግዲህ በወልቭስ ቤት እጅግ አስደናቂ ጊዜ እያሳለፈ ነው። ሚኬል አርቴታ ደግሞ የዚህ ተጫዋች አድናቂ ናቸው የማቴዎስ ኩንሃ። እሱም በወልቭስ ቤት መቀጠል እንዳልፈለገ ነው መረጃዎች እየወጡ የሚገኙት። ስለዚህ አርሰናል ምናልባትም በጥር የዝውውር መስኮት ይህንን ሰው ሊያገኘው እንደሚችል ተገልጿል። ሌላኛው አወዛጋቢውና በማንቸስተር ዩናይትድ ቤት ሲተቹ የቆዩት አሰልጣኝ ኤሪክ ቴንሃግ የዶርትመንድ አሰልጣኝ ሊሆኑ ይችላሉ ተብሎ እየተነገረ ይገኛል። አሰልጣኝ ኤሪክ ቴንሃግ ከዶርትመንድ ጋር ንግግሮችን እያደረጉ እንደሆነ ተሰምቷል። አሰልጣኝ ኤሪክ ቴንሃግ እንግዲህ ከማንቸስተር ዩናይትድ ከተሰናበቱ በኋላ ያለ አሰልጣኝነት ቆይተዋል። ስለዚህ ውድቀቱ የከፋው ቦሩሲያ ዶርትመንድ ትላንትና መሸነፉን ተከትሎ በአውሮፓ ሻምፒዮንስ ሊግ አሰልጣኙን አባሯል። ለሳቸው ምትክ ኤሪክ ቴንሃግን እያሰበና ንግግር እያደረገ እንደሆነ ነው የተሰማው። ሌላኛው የማንቸስተር ዩናይትድ ተጫዋች ጋርናቾ በክለቦች እየተፈለገ ነው። በተለይም ወደ ናፖሊ ለመዘዋወር ከጫፍ እንደደረሰ ነው የተሰማው። ማንቸስተር ዩናይትድ ለጋርናቾ 65 ሚሊዮን ዩሮ ወይም 65 ሚሊዮን ዩሮ ይፈልጋሉ። ነገር ግን ናፖሊዎች ያቀረቡት ደግሞ 50 ሚሊዮን ዩሮ እንደሆነ ዲማዝሪዮ ነው የዘገበው። ስካይ ኢታሊ በበኩሉ ናፖሊ ከተጫዋቹ ጋር ተስማምቷል። ማንቸስተር ዩናይትድ ግን ናፖሊ ያቀረበው 50 ሚሊዮን ዩሮ ትንሽ ከፍ እንዲልለት ይፈልጋል የሚል ነው። በሌላኛው እንግዲህ ቼልሲ የጋርናቾ ጥብቅ ፈላጊ ነው። ከተጫዋቹ ጋር ተነጋግረዋል። ስለዚህ በቀጣይ ጥያቄ አናቅርብ ወይስ እናቅርብ የሚለውን እንደሚወስኑ ፋብሪዚዮ ሮማኖ አያይዞ ዘግቦታል። አርሰናል ከዳይናሞ ዛግሬብ እንደዚሁም ደግሞ ማንቸስተር ሲቲ ከፓሪሴን ዠርሜን የዛሬ ምሽት ተጠባቂ የአውሮፓ ሻምፒዮንስ ሊግ ጨዋታዎች ናቸው። አርሰናል ማቴዎስ ኩናን እንደዚሁም አጥቂ ለማስፈረም ከፍተኛ እንቅስቃሴ እያደረገ እንደሆነም ነገርኳችሁ። ሌላኛው ከብራይተን ሽንፈት በኋላ በንዴት አልቅሰው በመልበሻ ክፍል ውስጥ ይገኝ የነበረውን ትልቅ የቴሌቪዥን screen በቡጢ መስበራቸውንም ተሰምቷል። በነገራችን ላይ አሰልጣኝ ኤሪክ ቴንሃግ ይህንን አሰልጣኝ ሩበን አሞሪም በንዴት ከማልቀሳቸውና ቲቪውን ከመስበራቸው ባለፈ ተጫዋቾችንም ለመደብደብ ሙከራ እንዳደረጉ ተሰምቷል። የተናደዱባቸው ተጫዋቾች ነበሩና እነማን እንደሆኑ ባይታወቅም ሊደበድቧቸው እንደሞከሩ እና መልበሻ ክፍል ውስጥ የነበሩ ሰዎች እንዳገላገሏቸውና ይዘዋቸው እንደወጡ ነው የተሰማው። አሰልጣኝ ሩበን አሞሪም በነገራችን ላይ በግላቸው የስፖርት የቦክስ ውድድር እንደሚያደርጉ፣ የቦክስ ልምምድ እንደሚያደርጉ ይታወቃል። ታዲያ እሳቸው እንግዲህ በመልበሻ ቤት ውስጥ የተናገሩት አጭር ንግግር ወይ ዩናይትድን የሚመጥን ጨዋታ ትጫወታላችሁ አሊያም ቡድኑን ለቃችሁ ትሄዳላችሁ ሲሉ ለተጫዋቾች በቀጥታ ማስፈራሪያ የሚመስል ምክር ለግሰው ቲቪ ሰብረው ከመልበሻ ክፍል እንደወጡ ነው የተሰማው ማለት ነው። ማርከስ ራሽፎርድ አሁንም በማንቸስተር ዩናይትድ ቤት ሊቀጥል ይችላል የሚሉ መረጃዎች እየወጡ ነው። ባርሴሎና እየፈለገው ቢሆንም ከአሰልጣኝ ሩበን አሞሪም ጋር ያለውን ችግር እንደፈታ እየተሰማ ነው። ዛሬ የወጡ መረጃዎች የሚያሳዩት ከሩበን አሞሪም ጋር ያለውን ችግር ፈቷል። ስለዚህ በማንቸስተር ዩናይትድ ሊቀጥል ይችላል የሚሉ መረጃዎች አሉ። በነገራችን ላይ ክርስቲያኖ ሮናልዶ ማንቸስተር ዩናይትድን ከለቀቀ በኋላ 100 ግቦችን አስቆጥሯል። ማንቸስተር ዩናይትድ ሮናልዶ ከለቀቀ በኋላ ያስቆጠሩት ግቦች 142 ናቸው። ይህም እንግዲህ የማንቸስተር ዩናይትድ የማግባትና የአጥቂ ክፍተት ምን ያህል እንዳለበት የሚያሳይ ነው። እንግዲህ ከ2 ዓመት በፊት ነው ክርስቲያኖ ሮናልዶ የለቀቀው። አሁን በዚህ እድሜው 100 ግቦችን ሲያስቆጥር ዩናይትድ ግን ባለፉት 2 ዓመታት ማስቆጠር የቻሉ 142 ጎል ነው። ስለዚህ ማንቸስተር ዩናይትድ አጥቂ በግልጽ እንደሚያስፈልገው የታየበት ጨዋታ እንደሆነም ተረጋግጧል ማለት ነው። ውድ አድማጭ ተመልካቾች፣ የአብርሃም ፍቅሬ ነበርኩ። የዕለቱን ወሳኝ ስፖርታዊ ጥንቅሮችን አደረስኳችሁ። ሁልጊዜ አብራችሁኝ ስለሆናችሁ ከልብ አመሰግናለሁ። ቪዲዮ ከተመቻችሁ like አድርጉ፣ አስተያየታችሁን በ comment መስጫ ሳጥን ውስጥ አስቀምጡልኝ። ለቻናሌ አዲስ የሆናችሁ የደወል ምልክቷን በመጫን subscribe ማድረግ አትርሱ። በሌላ ወሳኝ መረጃ እስከምንገናኝ ሰላም።